መዝናኛ ቆይታ።
ተመልሰናል አድማጮቻችን። ፕሮግራሙ ኢትዮ ጣዕም ነው። ጣቢያው ኢትዮጵያውያን የሆነው ኢትዮ ኤፍኤም 107.8 ነው። ተስፋውን ኢትቻና በርናባስ በላይነህ በመስተንግዶ፣ ቴክኒኩ ላይ ደግሞ ልዑል አለ። አብረናችሁ እስከ 8 ሰዓት ድረስ እንቆያለን። የዛሬው ቀን የፍቅር ትዳር ቤተሰብ ቀን ነው። የጋብቻ ጥያቄ፣ ፌርማታ፣ እናትና አባቴ የሚደመጥበት ነው። አሁን ደግሞ የጋብቻ ሰዓት ላይ ደርሰናል።
አዎ፣ የጋብቻ ሰዓት ላይ ደርሰናል። የጋብቻ ጥያቄውን የሚያቀርበው እንግዳችንም እዚሁ ስቱዲዮ መጥቷል። ከእሱ ጋር እንተዋወቃለን። የፕሮግራም አጋራችንም ደግሞ አለ።
ግሪን ትምህርት ቤት የዛሬውን ፕሮግራም ስፖንሰር አድርጎልናል። ለ2014 የትምህርት ዘመን እስከ 10ኛ ክፍል ለማስተማር ምዝገባው እየተጠናቀቀ ነው። በአቃቂ ቃሊቲ ቱሉ ዲምቱ ኮንዶሚኒየም አካባቢ በሚገኘው ትምህርት ቤታችን ዛሬ ነገ ሳትሉ ልጆችዎን አስመዝግቡ ይላሉ። እስከ 10ኛ ክፍል ያስተምራሉ። ምቹ ግቢ፣ የተሟላ ቤተ መጻሕፍትና ቤተ ሙከራ ከብቁ መምህራንና ባለሙያዎች ጋር አደራጅቶ ይጠብቃችኋል። ግሪን ትምህርት ቤት።
በርኔ፣ ካቋረጥን ግን ምናልባት ዲኤስቲቪ ላይ አሁን በቀጥታ እየታየ ያለው የትናንት የ10,000 ሜትር ውድድር የሜዳሊያ ሽልማት እየታየ ነው። ያው ሰለሞን ባረጋ በ10,000 ሜትር አሸናፊ ሆኗል። ከሽልማት ከሚሰጡት ውስጥ ደግሞ ሴባስቲያን ኮ አሉ፣ የዓለም አትሌቲክስ ፌዴሬሽን ፕሬዚዳንት ናቸው። እንዲሁም ደግሞ ፖል ቴርጋት ከኬንያ አለ። የሜዳሊያውን ስነ ስርዓት ለማድረግ ለኡጋንዳዎቹ አሁን ተሰጥቷል። ሶስተኛ ለወጣው
ለኡጋንዳ ሶስተኛ ለወጣው የነሐስ ሜዳሊያ
ጃኮብ ኪፕሊሞ አዎ፣ እሱ ወስዷል።
ይባላል። ለሁለተኛው የሚሰጥበት ሰዓት መሰለኝ።
አዎ፣ የ10,000 ሜትር ያው ይሄ ደግሞ ቺፕታጋይ የቀነኒሳን የ10,000 የ5,000ንም ሪከርድ የሰበረ ነው።
የሰበረ ነው።
የዓለም አዎ፣ እና በዚህም በጣም ደስተኛ ሆኗል።
ያሻሻለ።
ያው እንደምታየው ደረቱን እየመታ ነው።
ደረቱን እየደቃ ነው የወጣው ሁለተኛ ቦታው ላይ።
አዎ።
ሽልማት ሲሰጥ ከዚህ በፊት ያው
ምናልባት ግን የኢትዮጵያ መዝሙር ሲዘመር የሚቻል ከሆነ ህዝባችን አብረን ብንዘምረው ደስ ይለኛል፣ ቢተላለፍ።
ሲገባ።
አዎ።
እሺ፣ በመሸጋገሪያ ሙዚቃ እንመለስ።
አዎ።
እሺ። አሁን በቀጥታ
አዎ፣ የ10,000 ሜትር የቶኪዮ ጃፓን ከፖል ቴርጋት የወርቅ ሜዳሊያውን ተቀብሏል። በዚህ ሰዓት
ሰለሞን ባረጋ።
አዎ፣ ሜዳሊያውን በእጁ እየያዘ ነው። ሴባስቲያን ኮይ ደግሞ አበባውን
አበባ ከፍ እያበረከቱለት
እያበረከቱለት ነው።
በኮቪድ ምክንያት ነው ሜዳሊያ ሸላሚዎቹ አንገታቸው ላይ ራሳቸው ተወዳዳሪዎቹ ናቸው።
አያደርጉም። አዎ፣ እንግዲህ ከሁለት ኦሎምፒኮች በኋላ ለመጀመሪያ ጊዜ ነው የወርቅ ሜዳሊያ ስናገኝ በ10,000 ከቀነኒሳ በኋላ። ብሔራዊ መዝሙር
አሁን ብሔራዊ መዝሙራችን ሊዘመር ነው። በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር ጸንቶ ለሰላም ለፍቅር ለሕዝቦች ነጻነት ለእኩልነት ለፍትህ ቆመናል በአንድነት መሰረተ ጽኑ ስብዕናን ያልሻረ ሕዝቦች ነን ለስራ በስራ የኖርን ድንቅ የባህል መድረክ የአፍሪካ ባለቤት የተፈጥሮ ጸጋ የጀግና ሕዝብና እንጠብቅሻለን አለብን አደራ ኢትዮጵያችን ኑሪ
እኛም ባንቺ እንኩራ።
ሰለሞን ባረጋ በቀጥታ ከቶኪዮ ኦሎምፒክ ትናንት የ10,000 ሜትር የፍጻሜ ውድድር አሸንፎ ሜዳሊያ ተበርክቶለታል፣ የወርቅ ሜዳሊያ። በጣም ደስ የሚል ነበረ ስነ ስርዓቱ። ኢትዮጵያውያን ስቴዲየም ውስጥ የታደሙ የኢትዮጵያ ሰንደቅ ዓላማ ከፍ አድርገው
እየተጨፈረ ነው ስቴዲየሙ። በርካታ ኢትዮጵያውያን አሉ። ያው በጥርስ ይዘዋል የወርቅ ሜዳሊያውን።
የወርቅ ሜዳሊያውን በጥርሱ ነክሶ እንደተለመደው
ፎቶ እየተነሳ ነው ያለው።
Something like 45 seconds without the masks, aren't they? You've got to have the shot with the medals in the mouth. You've got to.
በጣም ጥሩ።
They raise those flags with the
እናመሰግናለን።
ሁላችሁም እንኳን ደስ ያላችሁ።
እንኳን ደስ ያለን፣ ሁላችንንም እንኳን ደስ ያላችሁ። ተመልሰን እንገናኛለን ከመሸጋገሪያ ሙዚቃ በኋላ። ተመልሰናል። በድንገት ያው ቶኪዮ live እየተላለፈ ነበረ የሜዳሊያ ስነስርዓቱ። የወርቅ ሜዳሊያ ሰለሞን ባረጋ ሲያጠልቅ ተመልክተናል። Live እሱን አስመለከትናችሁ። አሁን ወደ ፕሮግራማችን እንመለሳለን።
ይህ ድምጽ ግን አይሆንም እየተባለ ነው ቴሌግራም።
የዜግነት ክብር።
የዜግነት ክብር ላይ የተባለው ነገር ያው አይሆንም። እኛም ተስፋ እንደሌለን እናውቀዋለን።
አይ እኮ የዜግነት ክብር ባለህ ድምጽ በምንም ቢሆን ልትለው ልትዘምረው የሚገባ የሀገር እንግዲህ ብሔራዊ መዝሙር ነው። ስለዚህ ድምጻችንን በዚህ ባይፈትኑን
ለድምፃዊነት እንደማይሆን እናውቀዋለን።
እንወዳደር ግን መወዳደር እንችላለን።
ከማን ጋር?
የዜግነት ክብር አሁን ተቀላቅለዋል። የኔ ነው ያንተ ድምጽ ነው የማይሆነው።
የኔ እርግጠኛ አይሆንም ይሆናል ብለህ ካልክ በቃ እሱን መሞከር ትችላለህ። ጥሩ ነው። እሺ፣ የአጋራችንን እያነሳ ነበር። እሱን እናንሳና የጋብቻ ጥያቄ ወደ አቀረበው እንግዳችን እናልፋለን።
ግሪን ትምህርት ቤት የዛሬ ፕሮግራማችን አጋር ነው። ለ2014 የትምህርት ዘመን እስከ 10ኛ ክፍል ለማስተማር ምዝገባው እየተጠናቀቀ ይገኛል። በአቃቂ ቃሊቲ ቱሉ ዲምቱ ኮንዶሚኒየም አካባቢ በሚገኘው ትምህርት ቤታችን ዛሬ ነገ ሳይሉ ልጆትን ያስመዝግቡ። ምቹ ግቢ፣ የተሟላ ቤተ መጻሕፍት እና ቤተ ሙከራ ከብቁ መምህራንና ባለሙያዎች ጋር አደራጅቶ ይጠብቃቸዋል። ግሪን ትምህርት ቤት። ግሪን ትምህርት ቤት በትምህርቱ ዘርፍ ሰፊ እውቀት ባላቸው ባለሙያዎች ይመራል። በአንድ ክፍል ውስጥ ከ30 የማይበልጡ ተማሪዎችን ብቻ እናስተምራለን። ልዩነታችን አቅሞን ባገናዘበ ክፍያ ጥራት ያለው ትምህርት መስጠታችን፣ አራት ተማሪዎች ለሚያስመዘግቡ ወላጆች አንዱን በነጻ ማስተማራችን፣ ከፍተኛ ውጤት ለሚያስመዘግቡ ተማሪዎች ደግሞ ነጻ የትምህርት እድል መስጠታችን ለየት ያደርገናል ብለዋል። የነገ ሀገር ተረካቢ ልጆችን በኃላፊነት ተረክበን ተንከባክበን በእውቀት እና በጥበብ እናሳድጋለን ይላሉ። አድራሻ አቃቂ ቃሊቲ ቱሉ ዲምቱ ኮንዶሚኒየም አካባቢ ይገኛል። በዚህ አጋጣሚ መምህራን አብራችሁ መስራት ትችላላችሁ ብለዋል። መምህራን መቅጠር ይፈልጋሉ። በተለያየ ትምህርት መስክ ለሚያስተምሩ መምህራን ነው ግብዣው የቀረበው። ግሪን ትምህርት ቤት የመጀመሪያ ዲግሪ ያላቸው፣ ከዛ በላይ ማስተርስም ዲግሪ ያላቸው እና የስራ ልምድ ያላቸው መምህራንን መቅጠር ይፈልጋል። ስለዚህ አብራችሁን ስሩ እያሉ ነው። አድራሻቸው አቃቂ ቃሊቲ ቱሉ ዲምቱ ኮንዶሚኒየም አካባቢ ይገኛል። ስልካቸው 0911 39 56 38፣ 0913 23 99 62፣ 0929 49 11 86 ላይ መደወል ይቻላል። ግሪን ትምህርት ቤት አብሮን ይቆያል እስከ ፕሮግራማችን ፍጻሜ።
በጣም ጥሩ፣ አድማጮቻችንም አብራችሁን ቆዩ። አሁን ግን የጋብቻ ጥያቄ ሊያቀርብ ወደ መጣው እንግዳችን ተመልሰናል። መዝሙር ሲዘመር አብረህ ነበርክ፣ ድምጽህም የለም ግን።
አይ፣ እየዘመርኩ ነበር የእናንተን ድምጽ እንዳልሸፍን ብዬ።
በሆድ ነው።
እባክህ ተመስጠህ ግን ስታይ ነበር፣ እያየሁ ነበር። እንዴት ነበር ድሉ?
አሪፍ ነው፣ ደስ ብሎኛል። ስል ደስ ይላል። አሁን ከሀገራችን ላይ ካለው አንጻርም እንደዚህ አንድ ነገር አንድ ላይ የሚያደርገን ነገር ሲመጣ፣ ሁላችንም አንድ የምንደሰትበት ነገር ሲኖር፣ የሁላችንም ደስታ የሚለካበት ስለሆነ ደስ ይላል። ደስ ይል ነበረ።
በጣም ደስ ይላል። ትናንት በተለይ ብዙዎች እንግዲህ ውድድሩን የተመለከቱ በጣም ደስ የሚል ስሜት ውስጥ ነበሩ። እንግዲህ የመጀመሪያው ውድድር ነበር የሜዳሊያ ውድድር ከተሳተፍንባቸው ከቴኳንዶ ውጪ በአትሌቲክሱ የመጀመሪያው ነበረ። እሱም ወርቅ አስመዝግበናል። በጣም ደስ የሚል ነው።
በጣም የሴቶቹም የ5000 ማጣሪያን በጥሩ ሁኔታ በብቃት ነው ያለፉት። ሰኞ የፍጻሜ ይኖራል። እሱንም ላይ ሜዳሊያ እንጠብቃለን። እንኳን ደህና መጣህ ግን አንተ።
እንኳን ደህና ቆያችሁ።
ቆየህ ብዙ?
አዎ።
አስቀመጥነህ።
አይ፣ ብዙም አይደለም። ፕሮግራማችንም እየሰማሁ ስለነበረ።
አልነበረ?
ኧረ አልነበረኝም።
ታደምጣለህ?
አዎ።
በመደበኛነት ፕሮግራማችንን?
አዎ፣ አደምጣለሁ።
ቆየህ ማድመጥ ከጀመርክ?
ስለ ስራ ከጀመርኩ ጀምሮ አንድ አመት ሊሆነኝ ነው።
ማድመጥ ከጀመርክ ስራ ቦታ ይከፈታል።
አዎ።
ምን አይነት ስራ ነው የምትሰራው? የት ነው የምትሰራው?
ጨርቆስ ነው የምሰራው።
ጨርቆስ አካባቢ ድድ ማስጫ። እሺ።
ልዩ ስሙ ነው።
ልዩ ስሙ ነው።
ምንድን ነው እዛ ቦታ ላይ?
ጋርመንት ነው፣ ኢንተርፕራይዝ።
ጋርመንት ነው። ስለዚህ ጋርመንት ውስጥ ያሉት እንዳለ ይሰሙናል።
አዎ።
ጋርመንት ውስጥ ይከፈታል።
እንደውም በእርግጠኝነት ሁሉም አካባቢ ከሚሰማው በላይ ይሰማል።
እናንተ ጋር?
እዛው ጋርመንት አካባቢ ቢያንስ አምስት ነው ምናምን block አለ። እዛ ውስጥ ቢያንስ 80 ኢንተርፕራይዞች ይኖራሉ። ያ ሁሉ ሰው ይሰማል ማለት ነው።
ከፍተው ይሰማሉ። ዛሬ እየተሰማህ ነው ያውቃሉ።
ብዬ አስባለሁ። አይ ስለ ያው ፕሮግራሙ ሁሌም እንዳለ ስለሆነ
አንተ ጋር ግን የሚሰሩት ያውቃሉ።
ያውቃሉ ብዬ አስባለሁ። እኔ ጋ የሚሰሩት ያውቃሉ። ያው አብዛኛው ድምጼን ያውቃል ብዬ አስባለሁ።
እንጂ በጣም ትጫወታለህ፣ ታወራለህ።
እንደምትመጣ ነግረሃቸዋል?
እኔ ጋር ካሉት ጋር አውርተናል። ግቢ ውስጥ ግን ያው ሁሉም ስለሚሰማ
ዛሬ ያውቃል፣ ሌሎቹ ያውቃሉ ቴሌግራም ላይ አይጠፋም።
ብዬ አስባለሁ።
ቴሌግራም ላይ አለ።
እኔ
የኛ የኢትዮ ጣዕም ቴሌግራም ላይ አለ። ትሳተፋለህ? ዛሬ ሀሳብ አስተያየት ትሰጣለህ?
አይ ሀሳብ አስተያየት አልሰጥም፣ ግን ገና ዛሬ ብቻ የሆነ ፀሐዬ መርጫለሁ።
የሚጻፈው ቴሌግራም ላይ
ሙዚቃ ምርጫው ላይ ተሳትፈሃል። ፀሐዬን ነው የመረጥከው አንተ?
ፀሐዬን ነው የመረጥኩት።
ጥንድ ጥንድ ሆነው ሲሄዱ ሳይ ነው።
እሺ ወደ ቆይታችን ማምራት እንችላለን። ከፍቅረኛ ጋር ምን ያህል ጊዜ ነው የቆያችሁት በፍቅር?
ባለፈው የካቲት 10 ላይ 3 አመት።
3 አመት ሞላችሁ የካቲት 10። እሺ የካቲት 10ን እንደው እንተንትናት።
ስለ እኔ እንጃ ማውራት ስጀምር ምን እንደሆነ የሚተናነቀኝ ነገር አለ።
እንባ ነው።
እኔ እንጃ ስለ አንተ ደስ ስለሚልህ ነገር ማውራት ሲጀምር የሚሰማ ስሜት አለ አይደል? እንደዛ አይነት ነገር ማለት ነው። Just ስሟን መጥራት ሲጀምር እኔ እንጃ ስለ ይሄን ስሜት ከዚህ በፊት አላውቀውም። እስካሁን በነበረኝ እንትን ማለት ነው። High school ም ስማር ከዛ በላይ ግቢ ከገባው በኋላ ነው። እግር ኳሰኛም ስለነበርኩ ብዙም ትኩረት አላደረግም። በቃ ስፖርት ነው፣ ከዛ ትምህርት ቤት ምናምን እንደዚህ አይነት life ነው የነበረኝና ታላቅ እህት አለቻት ማለት ነው። እሷ እና ታላቅ እህቷ ግቢ እንተዋወቃለን፣ ጓደኛዬ ናት ማለት ትምህርት ላይ ያለው ማለት ነው። ከዛ እዛ እንተዋወቅ ነበር እና እሷ አዲስ አበባ ነዋሪ ናት፣ እኔ ደግሞ ያኔ ክፍለ ሀገር ነበርኩ 2010 ማለት ነው። እና ሁለተኛ ዓመት ተማሪ ነኝ። First year።
First year ተማሪ ነበር። Garment ነው ቴክስታይል
ሳይሆን teaching ነው የተማርኩት።
Teaching ነው የተማርኩት። እሺ።
እና እዛ ነበርኩኝ። እንደ አጋጣሚ ሆኖ እሷ ቤተሰብ ጥየቃ ክፍለ ሀገር ሄዳ ነበረ እና እዛ ከእህቷ ጋር ስትመጣ እኔ ቤት ይመጣሉ።
ከእህቷ ጋር?
የኔ ሴት እህት አለችኝ፣ አብሬያት ነው የምኖረው። ሴት እህቴ ደግሞ የእሷ ጓደኛ ናት። እሷን አላቃትም፣ አይቻትም አላቅም፣ እሷም አይታኝ አታውቅም ማለት ነው። ከዛ የሆነ ሰዓት ላይ ከስፖርት ቤት መጥቼ ጸጉሬን እየታጠብኩ ነበር። በጣም ነው ማስታውሰው ሁኔታውን በሚገርም ሁኔታ ማለት ነው። ከ3 ዓመት በፊት የሆነው እና ሲገቡ ነው ያየኋቸው። ሁሉም ገብተዋል። መጨረሻ ላይ የነበረችው እሷ ነበረች።
ጸጉሩን የታጠብኩ ነበር?
እና ጸጉሬን የታጠብኩ ነበርና እንደዚህ አድርጌ ቀና ስል ስትገባ ጀርባዋና ጸጉሯን ብቻ ነው ያየሁትኝ እና ቤት እንግዳ እንደሚጠብቀኝ አውቃለሁ።
እንዴት አየህ? ቀና ስል?
ጸጉሬን ታጥቤ ስገባ እሷና የአክስቷ ልጅ ናቸው። ከዛ እህቷ አለች።
ጀርባዋንና ጸጉሯን ስታይ ግን ምንም የተሰማ ስሜት?
ስል እኔ እንጃ።
ጸጉሯን ስታይ የሆነ ንዝረት ተሰማ።
አይ፣ ስል የሆነ እኔ እንጃ እንደዛ አይነት ስሜት ይሰማኛል ብዬ አላሰብኩም ነበር። ቤት ስገባ ሶስት ሁለት ማላውቀው ሰውና አንድ እህቷ አለች። እህቷ ጋር አውቃለሁ። ከዛ አስተዋወቀችኝ ምናምን ማለት ነው።
ጸጉርህን የታጠብከው የተዘገጃጀው ግን እንግዳ ስለሚመጣ ነበር?
አረ ከኳስ ሜዳ ከ training ስመጣ ሁሌም ሻወር ወስዳለሁ እና እየታጠብኩ ነበር።
ከኳስ
ከዛ እንደምትመጣም አላውቅም እንደሚመጡም ማለት ነው። እና የ sister ጓደኛም ስለሆነች ሁሌ ትመጣለች ቤት ማለት ነው። ከዛ ስገባ እንግዳ አለ፣ አስተዋወቁ። እኔ ቤት ውስጥ እኔ ዝም አልኩኝ ማለት ነው። በቃ ተሰምቶ ማያውቅ ስሜት ተሰማኝ።
በፊት
ደነገጥኩኝ ሳያት ምናምን ስል ግራ ሲገባኝ ማለት ነው። ስልኬን አውጥቼ ፎቶ ብዬ ነው የሰጠኋት።
እንዴ ለሷ?
በቃ ግራ ገባኝ። ማወራው ነገር ጠፋ። እሷም ዝም ብላለች። በመጀመሪያ እሷ ዝም ያለች ነገር ናት።
ሁለታችሁ ብቻ ጎን ለጎን ነበራችሁ?
ተማሪ ስትሆን ፍራሽ ይኖራል። ከዛ የሆነ እንትን ትንሽ ቤት ውስጥ ምናምን አይነት ነገር የምትኖረው። ከዛ ሁሌም ፍራሽ ላይ ነው የምትቀመጠው ስትገባ ማለት ነው። አጋጣሚ ሆኖ sister እዚህ ጋር ናት፣ ቡና እያፈላች ነበረ እና ቀጥላ እሷ ነበረች። መሀል ላይ ክፍተት አለ በ sister እና በእሷ መካከል፣ መጠቀም የምችለው ያንን ቦታ ነበር ማለት ነው።
እዛ ቦታ ሄደህ ቁጭ አልክ።
ከዛ ሰላም ብያቸው ተዋውቄ እዛ ቦታ ቁጭ አልኩኝ ማለት ነው። አጠገብ ለአጠገብ ሆነን ዝም ተባብለናል።
ሙቀቱ ደግሞ አለ ቤት ውስጥ፣
በዛ ላይ ያው
እሺ።
ስልኬን ሰጠኋት እና ፎቶ እያየች ነበር።
ፎቶ
አጋጣሚ ሆኖ የሴት ልጆች ፎቶም ነበረ ስልኬ ላይ እና ምንም አልመሰላትም፣ እያየች ነበር እና ደንግጫለሁ። በቃ ሌሎች ቺኮች
ሌሎች ቺኮች ናቸው።
ልክ አንተን ስታይ ኦ ጥሩ ነው ትየው ትላለህ። ልክ አንዷ ስትመጣ
እኮ እንደዛ አይነት ስሜት ተረድተኛል። ከዛ እንደዛ ቆየን እኔ ጋ ማለት ነው። ቡና ተፈልቶ ነበረ፣ ጠጥተው ሄዱ።
ሲሄዱ በቃ ተረበሽኩኝ። ለምን አላወራኋትም ምናምን አይነት ስሜት ማለት ነው። ለምን አልነገርኳትም ስል እኔ ቤት መታ መናገር ያለብኝ ነገር ማለት ነው። ተጫወቱ፣ ዝም አትበሉ ምናምን ስል ሰው እንግዳ ቤት ስመጣ የምታደርገው አለ አይደል? ከዛ ያንን ማድረግ አልቻልኩም ነበረ። በቃ ቡናው ተጠጥቶ እስከሚያልቅ የሚያወሩት የሚስቁት እነሱ ነበሩ። መጀመሪያ ነገር እሷ ዝም ያለች ናት። እህቶቿ ምናምን ከእሷ ጋር የመጣችው ምናምን ያወራሉ sister ን። ከዛ ምን ሆነ ነው ዝም የምትለው እየተባባልን ቆዩ፣ ሄዱ፣ ሸኘናቸው ማለት ነው። ከዛ አጋጣሚ ሆኖ እሷ ስትሄድ እህቷ ጋር አንድ ቀን ብቻ ነበር ያደረችው እና ወደ እናትና አባቷ ተመለሰች።
ወደዚያ ወደ አዲስ አበባ።
ክፍለ ሀገር።
ክፍለ ሀገር ሌላ ቦታ።
እናትና አባቷ ከሚኖሩበት እኛ ተከራይተን ነው የምንኖረው ለትምህርት ማለት ነው። ከዛ እዛ ስትሄድ ግራ ገብቶኛል። ስልኳ የለኝም፣ ደውዬ ማግኘት አልችልም። በቃ የሆነ እኔ እንጃ ተረብሻለሁ። ስለ አዲስ ስሜት የተሰማኝ ነው እና ለራሴ መናገር አፍሬ ነው እንደዛ ብዬ ማለት ነው። እንዴት እየሆንክ ነው ምናምን አይነት ነገር ራሴን ጥያቄ ውስጥ ከትቻለሁ። ከዛ የሆነ ሰዓት ላይ የእህቷን ስልክ ተቀበልኩኝ እና ስሟን መፈለግ ጀመርኩኝ። አገኘሁት ማለት ነው።
ከእህቷ ጋር ሁሌ ትገናኛላችሁ ማለት ነው? ብዙ ጊዜ ትገናኛላችሁ።
አካባቢያችንም ቅርብ ስለሆነ ሁሌ እንገናኛለን። በሆነ አጋጣሚ sister ጋርም ስለምትመጣ እንገናኝ ነበረ። ስልኳን ተቀበልኩኝ። በቃ ከስልኳ አልጠየኳትም።
ራስህን ከስልኳ የወሰድከው?
ከጠየኳት ያው ታናሿም በነገራችን ላይ የ16 ዓመት ልጅ ነበረች ያኔ።
የዛን ጊዜ።
ባለፈው ነው 20ኛ ዓመቷን ያከበርነው።
በወንጀል ከመከሰስ ተርፈሃል፣ ወጥተሃል።
እና ትንሽ ነበረች ስለ ብዙ ነገር ታናሽ ያኔ?
ስንት ዓመት ነበር አንተ?
አሁን 22 ዓመቴ ነው። ያኔ 19 ዓመት ነበር ማለት ነው።
18 ዓመት፣ 19 ዓመት።
አዎ፣ እንደዛ ማለት ነው። ከ3 ዓመት በፊት ስለነበረ እና ልደውልላት ነው፣ ግራ ገብቶኛል። ከደወልኩላት በኋላ አንስተ ማን ብዬ ራሴን አስተዋውቃለሁ። ከዛ በኋላ ለምን ደወልኩ ብዙ ነገር አለ። ደወልኩላት በድፍረት ማለት ነው። እኔ ደውዬ እሷ hello ብለኛለች። ማውራት ጀመር። ማነህ ስትለኝ ስሜን አልነገርኳትም ስንተዋወቅ ማለት ነው። ከዛ ሰላም ነው ሀና እባላለሁ ስትለኝ
እንዴት ነሽ አልካት ብቻ ዝም ብለህ።
እንዴት ነሽ ብቻ ነው ያልኩት ማለት ነው። ማን ልበል ስትለኝ ስሜን ስላልነገርኳት አታገኝም።
እሺ።
ከዛ
ስሜታዊ ከመሆኑ የተነሳ ሲያወራ ሰላም ነሽ ወይ ስላት በስልክ እጁን ይዘረጋል በእጅ ምልክት።
እኮ።
አንተም ልጨብጠው
እና እንደዛ ስትለኝ በቃ ግራ ገብቶኝ ነበር። ማውራት ጠፋኝ። ደህና ነሽ ስትሄጂ ቤት ስትገቢ አትደውይልኝም እንዴ ምናምን አልኳት። ስልክህን እኔ በምን አውቃለሁ ምናምን አለች። አይ ስልክሽን ከ sister ሽ ወስጄ ነው እና መቼ ነው ወደዚህ የምትመለሽው? አዲስ አበባስ መቼ ነው የምትሄጂው ምናምን አልኳት። አይ አዲስ አበባ የምሄድበት ቀን ይቆያል፣ ግን አዲስ አበባ ስሄድ እናንተ ጋር እመጣለሁ አለችኝ። የምመጣው እናንተ ጋር ትኬት ቆርጬ እናንተ ጋር አድሬ ጠዋት ስለምሄድ እዛ ነው መጥቼ ማድረው፣ sister ጋር እመጣለሁ ምናምን አለችኝ ማለት ነው።
ሰርግና ምላሽ ሆነልህ።
በቃ ስለ ድጋሚ እንደማገኛት አወቅኩት። በእርግጠኝነት መልኳን እኮ ፊት ለፊት ባገኛት
ላታውቀው ትችላለህ።
ላላውቀው እችላለሁ።
ፊት
የሚሰማኝ ስሜት ግን በጣም እርግጠኛ ነኝ።
ልብ ላይ ነው ያለው ስሜቱ።
በቃ ስለ እንደዚህ እኔ እናንተ አሁን እንደምንተያየው አልተያየንም። ሳይ ደንግጫለሁ። ከዛ ሌላ ቦታ ነው ማለት
አንዴ ደነገጥክ፣ ከዛ በኋላ ሌላ ሌላ ነገር ነው ያየው።
እንደዛ ሆነ ማለት ነው። ከዛ የሆነ ሰዓት ላይ ሁለተኛ ቀን ላይ ደወልኩላት እና መቼ ነው የምትመጪው አልኳት serious ሆኜ። ከዛ ግራ ገብቷት ነው መሰለኝ እኔ እንጃ አላወቅኩም እና ሲደወልልኝ ሄዳለሁ አንድ ሳምንት መቆየት አይቀርም ስትል ሌላ አንድ ሳምንት ልጠብቅ ነው ማለት ነው። 15ኛ ቀን ሊሆን ነው። ከዛ መጣች። ቀኑ ደርሶ ልትሄድ መጣች ማለት ነው። ኑ ልትሄድ ስለሆነ እኛ ጋር ቡና እንጠጣ ማታ፣ ከዛ ወይልጎ እናደርግላቸዋለን ተባብለን እነሱ ጋር ተጠርተን ሄድን ማታ ላይ ማለት ነው። ተራርቀን ነበር የተቀመጥነው። እያየኋት ነበረ። እሷ ብዙ አታየኝም።
ሌላ ትኩረቷ ሌላ ነገር ላይ።
ትኩረቷ ሌላ ነገር ላይ ነው እና ግራ ተጋብቻለሁ። አንደኛ ነገር ትንሽነቱ አሳስቦኛል።
16 ዓመት።
16 ዓመቷ ነው። ብነግራት ላይገባት ይችላል።
በዛ ላይ እህቷን ብታውቅ ደግሞ ልትቃወም ትችላለች።
ያሳሰበኝ አንደኛው ነገር እሱ ነው። ስለ እህቷ እንደዚህ አይነት ነገር ብታቅ ጓደኝነቱን ላጣ ነው ይሄኛውን ማለት ነው። እሷ ካልተስማማችበት እና ብዙ ጥያቄ አድሮብኛል ማለት ነው። እስከ ምሽቱ 2 ሰዓት ተኩል ቆየን እና በቃ መሄድ ስላለብን ተነሳን እኔና sister ቤት ልንሄድ። ምንም አላልኳትም። ተነስተን አቀፍኳትና ስትገቢ ደውይልኝ በቃ ቻው አልኳት። ግራ ገባኝ ካቀፍኳት በኋላ ማለት ነው። መቼም አልረሳውም ያን ቀን። እኔ እንጃ ስለ አሁን ራሱ ሳወራ ሰውነቴ እየተንቀጠቀጠ ነው የእውነት።
የተሰማህ ስሜት።
ከዛ በቃ ግራ ገባኝ። ምን ሆኜ ነው አልኩኝ። Sister ግራ ይገባታል። ብዙ የሴት ጓደኞች አሏት እና ሲያወራት ኧረ እሱ እንደዚህ አይነት ነገር ምናምን ነው የምትለው እና ያ ስሜት ተሰምቶኝ አስበህበት ነው እንደዚህ የምታወራት ምናምን ሁላ ትለኛለች ማለት ነው። ከዛ አዲስ አበባ መጣች። ጠዋት ላይ ስትመጣ class ቀረው እኔ ያን ቀን ደብሮኛል። በቃ ከዛ በኋላ እንደማላገኛት ነው የሚሰማኝ። በቃ ሌላ ነገር ማለት ነው። አንደኛ ነገር እሷ አዲስ አበባ ነው የምትኖረው፣ እኔ እዛ ነው የምኖረው።
አንተ እዛ
የትምህርት ጉዳዩ አለ ምናምን በቃ እንደማላገኛት ተሰማኝ። ሁለት ነገር ያስኩኝ ማለት ነው። ቤተሰቧ እዚህ ስለሆነ ምናልባት ልትመጣ ትችላለች ብዬ ሳስብ ደግሞ አይምሮዬ አንዴ ምን ሆና ነው እዛ እኮ ስራ አላት ይለኛል ማለት ነው። በቃ ሁለት ነገር ሆነብኝ። ግራ ሲገባኝ የሆነ ቀን ተከታታይ እንደዋወል ነበረ። ስለ እንደዋወል ነበር እኔ ነኝ እንጂ የምደውለው እኔ እደውላለሁ፣
እሷ አትደውልም። ገብተሽ ስትገቢ ደውዪልኝ ብላት
ደውዪልኝ ብያት አልደወለችም። እና ሁለተኛ ቀን ላይ ደወልኩላት። ምን ሆነሽ ነው ስትደርሺ ደውዪልኝ ብዬሽ አይደል እንዴ ለምንድን ነው? ወይ ረስቼ እኮ ነው ይቅርታ ምናምን አለችኝ ማለት ነው።
ሌላ ቁስል።
ከዛ እሺ በቃ ነገ ትደውይልኛለሽ አልኳት። እሺ ደውላለሁ ብላ በማግስቱ አልደወለችልኝም።
ተስፋ
ደወልኳ ራሴ አወራን ምናምን። አብዛኛውን ጊዜ የግል ስራ ስለምሰራ ስራ ይኖራታል። ስደውልላት ማለት ነው። ስራ ላይ ነኝ በኋላ እደውልልሃለሁ ትልና አትደውልም ማለት ነው። ከዛ አንድ ወር ከምናምን እንደዚህ ተደዋወልን በእንደዚህ አይነት ሁኔታ።
ትዕግስት አለ። በጣም ትዕግስተኛ።
አይ ስለ በቃ የሚሰማኝን ስሜት እርግጠኛ ሆኛለሁ። ሁለተኛ ነገር ደግሞ በዚህ እድሜ ጓደኛ እንደማይኖራት እርግጠኛ ነበርኩ። ከዛ የሆነ ሰዓት ላይ ደወለች ራሷ። ማውራት ጀመርን ምናምን በትክክል በምናወራበት
መጀመሪያ ስትደውልልህ ምን ተሰማህ? ግን የመጀመሪያ እሷ ስልክ የደወለችልህ ቀን?
ሁለቴ ነበር ስልኩን ያየሁት። አነሳው፣ አየው፣ መልሼ አየሁት። ራሷ ናት ማለት ነው።
አይኑ እንዲጠረግ።
ከዛ አነሳውና እኔ ልደውልልሽ አልኳት ማለት ነው። ተማሪ ነኝ እኮ።
ቀለል እንደው ዝም ብለህ
ተማሪ ነኝ እኮ ሳለው እንግዲህ ተማሪ ሆነ ለእሷን ተመልሰህ ልትደውል ነው ማለት ነው። ከዛ አረ ችግር የለውም አውራኝ ምናምን አለችኝ። አወራን። ምን ሆነሽ ነው የጠፋሽው? ውይ እንደዚህ እንደዚህ እኮ የእውነት ከዚህ በኋላ እደውልልሃለሁ ምናምን ብላ በቃ ተራ በተራ normal መደዋወል ጀመርም ማለት ነው።
እሷ ጋርም የሆነ ነገር click እንዳደረገ ተሰማህ።
በቃ በዛ ቅጽበት 2 ሳምንት ምናምን እንደዛ ከሆነም በኋላ ስልክ ጠፋ።
ያንተ ስልክ?
ያንን ስናወራ normal እኮ ነው የምናወራው። ደህና ነሽ አለሁ። ስራ እንዴት ነው? አሪፍ ነው። ምን አዲስ ነገር አለ? አለቀ።
በቀን አንዴ ሁለቴ ሶስቴ?
አረ በቀን አንዴ ከደወልኩ አለቀ እኮ። ማታ ላይ text መጻፍ ከቻልኩ ጽፌያለሁ። እሷ ከመለሰች ማለት ነው ተጻጽፈናል። ካልመለሰች ጽፌ መተኛት ነው። ያ ሁሉ ጊዜ ነገር ሲፈጠር ግን ሁሌ ማታ ማታ text እጽፋለሁ።
ትጽፋለህ ዝም ብለህ?
ደህና ነሽ፣ ስራ እንዴት ነው የሚል text ማለት ነው።
መልስ ላይኖረው ይችላል።
መልስ ላይኖረውም ሊኖረውም የሚችልበት ሁኔታ አለ። እሷ የምትመልሰው መልስ ግን ወደ ወረቀት ይዞር ነበረ።
ትጽፈዋለህ አንተ?
እሷ ስትመልስልኝ ከእሷ ጋር ያሳለፍኩት ነገር ወደ ወረቀት ይዞራል ማለት ነው።
Diary ላይ ነው የምትጽፈው?
Diary ላይ ማለት ነው። ሙሉ ደብተር አለ።
አሁን አለ ቤት እሱ? እሺ።
ከዛ ወደዛ ዞረው ነበርና የሆነ ሰዓት ላይ ስልክ ጠፋ። ለአንድ ወር ሳንደዋወል ቆየን ማለት ነው።
እሺ።
አንድ ወር ስልክ አልያዝክም አንተ?
አንድ ወር ሙሉ ስልክ በሆነ አጋጣሚ በሰው ስልክ ነው የምደውልላት። ስልኳን በቃል አውቀዋለሁ እና በሰው ስልክ ነው የምደውልላት። ወይ በሆነ አጋጣሚ በስራ ጉዳይ ምናምን ያገኘሁትን ሰው እንትን ብዬ ከደወልኩ እንጂ ስልክ አልነበረኝም። ከዛ ስልክ ገዛው ማለት ነው። Break ቤት መጣን።
እሺ።
የካቲት 9 ማለት ነው።
10 ሊሆን አንድ ቀን።
አንድ ቀን ሲቀር መጣው። በቃ ቤት ስመጣ በቃ እኔ እንጃ ምን ብዬ ልንገር፣ ተረብሻለሁ። ሁሌም የማረሳው ነገር ትምህርት ቤት እያለሁ የሆነ ስፖርት ሳይንስ አስተማሪያችን አለና ሲያስተምር class ውስጥ ይንቀሳቀሳል። ሲንቀሳቀስ እኔ ጋር ደርሷልና እኔ አላየሁትም። ደብተሬ ላይ ስሟን እየጻፍኩት ነበር። ቆሟልና ተማሪውም ጸጥ አለ፣ እሱም ጸጥ አለ። እኔን እያየ ነበር። ሁሉም ተማሪ እኔን እያየ ነው። ቀና ስል እያየኝ ነው። ከዛ ምን ያረክ ነው አለኝ ማለት ነው። አየ አነበበ። ማናት አለ። አታውቃትም አልኩት። ከ class አስወጣኝ ምናምን።
ፍቅር። እሺ።
ከ class
እሱ ያስተምራል፣ አንተ የእሷን ስም ትጨቀጭቃለህ ደብተር ላይ።
በቃ ስለ academic achievement ኤ ትምህርት ላይም ጥሩ ስለነበረ እንትን አላረግም። እዛ እንትን ብልም መጥቻ አነባለሁ ምናምን ነገር። ከዛ አነበበና አስወጣኝ ማለት ነው ከ class። ተማሪ ጮኸ እኔ ስወጣ።
ያው የግቢ ተማሪ እንትን ታውቃለህ style። ከዛ ጮ ምንድን ነው ምን አደረገ በቃ አፈቀረ አይደል እንዴ ምናምን አሉ ማለት ነው። ይቅርታ ይደረግለት ምናምን ተባለ። ገባው ይቅርታ አደረገልኝ ማለት ነው። እሱም ሁለተኛ በእኔ class እንደዚህ እንዳታደርግ ምናምን አለኝ። አይ ነገርኩት በቃ እንደዚህ እንደዚህ ምናምን ብዬ ማለት ነው። Class ሲዘጋ መጣው ቤት። ቤት ሳምንት ስቆይ ማለት ነው።
ይሄ ወሬ የእሷ እህት ጋር አልደረሰም? Class ውስጥ እንዲህ መሆን?
የእሷ እህት ጋር ለእሷ እህት የነገርኩት መቼ እንደሆነ ታውቃለህ? እኔ ከ break ስመለስ ማለት ነው። Break ወደ ከትምህርት ወደ break ስመለስ እንዴት ነው እንደዚህ የተሰማኝ ነው አልኳትኝ ማለት ነው። እንዳትጣላኝ ግራ ገብቶኛል ማለት ነው። ብነግራት እንደዚህ ባልነግራት ደግሞ እንደዚህ እሷ የሚሰማኝን ስሜት እርግጠኛ አይደለሁም ላጣው ነው ምናምን ብዬ ማለት ነው። ከዛ ጠየቅኳት፣ ጓደኛ አላት እንዴ? ውይ የእኔ ታናሽ እኮ ናት፣ 6 ዓመቷ ነው ገና፣ በዚህ እድሜዋ ጓደኛ እንዴት ይኖራታል አለች። እሺ ምንድን ነው የምትወደው አልኳት። ቆይ ለምንድን ነው እንደዚህ የምትጠይቀኝ? Text ነው ከመደወል ግን text ነው የምትወደው፣ ለእኔ ራሱ text ነው የምታደርግልኝ አለችኝ ማለት ነው። በቃ ቤት ለ break ስመጣ ቻው ብያት ይህንን ብቻ ነው አውርቻት የመጣሁት። ገብቷታል በእርግጠኝነት። ከጠየቅኳት በቃ የሆነ ነገር ይፈጠራል የሚል እንትን አድሮብኛል ማለት ነው።
እሺ።
ቤት መጣሁና ሳምንቱን ሙሉ ቤት ስቆይ ስለ እዛ ስሆን ኳስ ሜዳ ሄዳለሁ፣ ትምህርቱ አለ። በቃ ቢያንስ gap ማድረግበት ጊዜ ይኖራል። ቤት ስሆን በቃ ቤት ብቻዬን ነኝ፣ ስለ እሷ ብቻ ነው ማስበው ማለት ነው። በቃ የሆነ እኔ እንጃ በትክክል እንዳፈቀርኳት ግራ እየገባኝ መጣ። ልናገርና ሁሉንም ነገር አጣለሁ። በቃ ትምህርቴ ላይም ችግር መፈጠር የለበትም፣ ከዚህ በላይ መቆየት የለብንም ብያለሁ። በስልክ እየተደዋወልን ከ2 ወር ምናምን በላይ አልፎናል። ስልክ የጠፋበት አንድ ወር መጀመሪያ የተደዋወልነው ብዙ ቆይተናል ማለት ነው።
እሺ።
ከዛ ግራ ሲገባኝ text አረኩላት።
እሺ።
የካቲት 9 ማታ ማለት ነው። አንቺ ዘፋኝ ብትሆኚ ለእኔ ምን ብለሽ ትዘፍኝልኝ ነበር አልኳት። ስላት text መለሰችልኝ። ያን ቀን button ስልክ ነበር የምጠቀመው keyboard ያላት ማለት ነው። እና
የማንን ዘፈን አለች?
ከዛ አይ አንተ ዘፋኝ ሆነህ ለእኔ ዝፈንልኝና ለምዘፍነው ዘፈን ምላሽ እንደዛ ስትለኝ በእርግጠኝነት በቃ እሷም እንደኔ አይነት ስሜት እንደሚሰማኝ ገባኝ ማለት ነው።
እሰጥሃለሁ አለች።
ቻሪፍ style ነች አበር ነው።
ኮድ
ምን አይነት ዘፈን ትዘፍኝልኛለሽ?
ዘፋኝ ብትሆኚ ምን አይነት ዘፈን
ትዘፍኝልኛለሽ አልኳትኝ ማለት ነው።
ቆንጆ ነው።
ከዛ ስላት አይ አንተ ዝፈንልኝና ለምትዘፍንልኝ ዘፈን እኔ ምላሽ እሰጥሃለሁ።
መልስ እሰጥሃለሁ አለች። ይህን ቴክኒክ ግን የነገረ ሰው አለ ወይስ ራስህ ፈጥረህ ነው?
ስለ በጣም ነው የማነበው በሷ ምክንያት።
ብዙ ቴክኒኮች።
ስለ የሆነ ጠበሳ የሚል መጽሐፍ አለ። የፈለጉትን ሴት በፍቅር ማንበርከክ የሚል ማለት ነው። ግን አንድም ቀን ሞክሬው አላውቅም ያንን ነገር ማለት ነው።
ያችን ቴክኒክ ግን ተጠቀምካት።
አነባለሁ። ከዛ ያንን ቴክኒክ የሆነ ምን የሚል መጽሐፍ ላይ እንደሆነ አይቻለሁ። ተጠቀምኩትና ምላሿ ይሄ ከሆነ አንተ ጋር የሚሰማው ስሜት እሷ ጋርም አለ የሚል ነበር።
አለ። ስለዚህ calculation ኑ መጣ ገባል።
በቃ ሲለኝ በትክክል
እሺ።
ምንም አላልኩም። አላበኝ ማለት ነው። አልጋ ላይ ነበርኩኝ። ተነስቼ ቆምኩ። በሩን ዘጋውና ጂፓስ ከፈትኩኝ ማለት ነው። የጥበብ ወርቅዬን ዘፈን ነው ሁሌ የምሰማው።
ምን የሚል ዘፈን?
ልግለጽልሽ በምን ቋንቋ በምን ዘዴ አልገባሻለን ያንቺን መውደዴ የሚል ማለት ነው።
በምን ዘዴ?
ስለ ሁሌም ቤት ስገባ እሰማለሁ። ከዛ text ላደርግላት ተዘጋጅቻለሁ። ስልኬን ይዣታለሁ። Keyboard ላይ በጣም ፈጣን ነኝ ስጽፍ ማለት ነው። Button ስልክ እና ጽፌ ጨረስኩት።
ልግለጽልሽ በምን ቋንቋ ብለህ?
ልግለጽልሽ በምን ቋንቋ በምን ዘዴ አልገባሻለ እኔ አንቺን ማፍቀር የሚል ማለት ነው። ከዛ ጨረስኩትና ሳየው ጽሁፉ እንትን በቃ በፍጥነት ጨረስኩት ማለት ነው። ለምን ቶሎ ጨረስኩት ብዬ አጠፋውና ድጋሚ ጻፍኩት ማለት ነው።
ተዘጋጅተህ ነበር እንዴ ምናምን እንዳትልህ።
በቃ እኔ እንጃ ግራ ገብቶኝ አጠፋሁትና ድጋሚ ጻፍኩት።
ድጋሚ ጻፍከው። እንግዲህ ፍቅር እኮ አንዳንዴ ሲያደርግም አታውቅም።
በጣም። ካለፈ በኋላ ነው የሚገርምህ።
ስለ እኔ እንጃ ፍቅር ደስ የሚል ስቃይ ነው የሚባለው እውነት ነው። ማታ ተኝቼ ማለት ነው መብራት አጠፋለሁ። ከዛ ግድግዳው፣ ኮርኒሱ፣ ሁሉንም ነገር ያን ቀን እኔ ቤት ያየሁትን ነገር ነው የሚያሳየኝ ማለት ነው። በአካል አላውቃትም። ያን ቀን ነው ያየኋት፣ 2 ቀን ነው ያየኋት ማለት ነው። ቤቴ መታና ያን ቀን ማታ ማለት ነው። ግራ ሲገባኝ በቃ ልጻፍና የፈለገ ነገር ይሁን ደግሞ እምቢ ብትለኝ እኮ ለእህቷ ትናገራለች፣ ያንን ነገር አጣለሁ ብያለሁ ማለት በቃ በታሪክ እምቢ አትልም ብዬ እየጻፍኩ እያጠፋው እየጻፍኩ እያጠፋው 3 ሰዓት ተኩል ሆነ ማለት ነው። Text አደረኩላት። በእርግጠኝነት ተኝታ ነው።
አልመለሰችም።
አልመለሰችም።
ቆየህ አንተ?
እስከ 5 ሰዓት ተቀመጥኩ፣ አልተኛውም።
ከመለሰች ብለህ?
ከመለሰች ብዬ እየጠበቅኩ ነበርና ልክ 5 ሰዓት ሲሆን ተኛው። መተኛ ሲባል ትተኛለህ፣ ከዛ አይንም አይጨፈን መተኛት ማለት ነው።
ጆሮህ ይጠብቃል text ድምጽ።
Text እየጠበቅኩ ነው። ከዛ ጠዋት ድረስ አልመጣልኝ።
አታምንም እኮ አንዳንዴ silent ሆኖ ሊሆን ይችላል እያልክ ደግሞ
ስልኬን check አደርጋለሁ።
ባትሪ ዘግቷል
አልገባም ማለት ነው። የእውነት እያነሳው በቃ serious እንደዚህ እያነሳው አይ ነበረ። ከዛ 5 ሰዓት ሲሆን ተኛው ማለት ነው። ስተኛ አይን ማይጨፍን መተኛት ተኛው። 6 ሰዓት ሆነ። በቃ አማራጭ ስላልነበረኝ ፊት የጻፈችልኝን text እያገላበጥኩ ማንበብ ጀመርኩ። ከዛ እኔ እንጃ የሆነ ደስ የሚል ስሜት፣ የሚረብሽ ስሜት እሷን በማጣትና በማግኘት መካከል ማለት ነው ብዙ ነገር አለፈ በዛ ቀን ላይ።
ተደበላለቀ።
በቃ መንጋቱ አይቀርምና ነጋ ማለት ነው።
እሺ።
Text ኡን መለሰችልኝ። ናቲማን አዲሱ ዘፈን የለቀቀበት ዘመን ነበር።
ምን የሚለው?
ሰው ወድጄ አላውቅም እንደዚህ የሚል ዘፈን ነው።
ሰው ወድጄ አላውቅም እንደዚህ።
አዎ።
መዝግበ መዝግበ አሁን እሺ።
ረሳሁት።
እሺ፣ ሰው ወድጄ አላውቅም እንደዚህ ዜማውን የጠፋኝ እንጂ
ዜማው እኔም ዜማው ጠፋ።
እሺ።
የመጀመሪያዬ ነው።
የመጀመሪያዬ ነው ሰው ስወድ ፍቅሬ።
እሱን ዘፈን ማለት ነው።
በቃ ይሄማ
ስልኩን ያዝኩና ማለት ነው።
ተላከልህ ጠዋት ነው የላከችልህ?
ጠዋት ላይ ከእንቅልፌ ስነቃ ልክ እኔ የነቃሁበትና text ኡ የገባበት እኩል ሆነ ማለት ነው። ስልኩን ይዤ ተነሳው፣ ተቀመጥኩ፣ ተኛው፣ ተነሳው፣ በቃ ግራ ሲገባኝ ማለት ነው።
እንዴ ያኔ እኮ የእርግብ አሞራ ነው ማለት ያለብህ ተነስተህ።
በቃ ተቀመጥኩ፣ ልብስ አልለበስኩም እኮ።
ተኝቼ ነው አልተነሳሁም ከእንቅልፌ ነው።
በቃ የሆነ ነገር ማለት ነው።
እሺ።
ወዲያውኑ ስልኬን አነሳውና አነበብኩ፣ አስቀመጥኩ፣ መለስኩት፣ አነበብኩ። በቃ ግራ ገባኝ ማለት ነው። ብዙ ነገር ነው ማስበው የነበረው። እዛ ጓደኝነቱን አጣለሁ። እሷ ትንሽ ናት፣ አዲስ አበባ ነው የምትኖረው፣ ላላገኛት እችላለሁ። ሁሉም ነገር ተደብላለቀብኝ ማለት ነው። በቃ ወይኔ ያልኩ ግራ ገባኝ። በቃ ስለ ደስ እያለኝ እየሳቅኩ እንባዬ መጣ ማለት ነው። ደስ እያለኝ እየሳቅኩ አለቀስኩ። ከዛ ደወልኩላት፣ ዘጋሁትና ደወልኩ። ልታነሳ ስትል ዘጋዋለሁ ማለት ነው። ደወልኩና በቃ ግራ ገባኝና ካነሳች ታንሳ ካላነሳችም ብዬ አሰብኩ። እዚህ ከታላቅ እህቷ ጋር ነው የምትኖረው። የታላቋ ታላቅ ልጅ ያላት አላት እና ስደውልላት አነሳች። የካቲት 10 ጠዋት ነው። ሰውነቴ የተንቀጠቀጠ ነው ስልኩን ስታነሳ ማለት ነው። Hello፣ አቤት፣ ምንድን ነው የምትይኝ አልኳት። እኔ ራሴ እኮ
ጭራሽ
በቃ እንደዚህ እንደዚህ እኔ ወድጄሻለሁ አልኩኝ። በጣም ወድጄሻለሁ፣ ስለሚሰማኝ ስሜት እርግጠኛ ሆንኩት ለአንተ ብቻ ነው አለችኝ ማለት ነው። እርግጠኛ ነሽ? አዎ። እርግጠኛ ነሽ? አዎ። በቃ ወድጄሻለሁ አልኩ። ቆይ አንተ ክፍለ ሀገር ኑረ እኔ እዚህ ኑሬ ለምንድን ነው እንደዚህ የተሰማኝ አለችኝ ማለት ነው። አውቃለሁ እንደማታምኘኝ አልኳት። ለምንድን ነው ማላምን እንዴት እንደዚህ ልትለኝ ቻልክ አለችኝ ማለት ነው። አይ አልኳት፣ እሷ ተወልዳ ያደገችበት አካባቢ የማርያም ቤተክርስቲያን አለ። ቃል በቃል እንደዚህ ብዬ ነው የነገርኳት። እኔ አንቺን ከከዳሁሽ ድንግል ማርያም እኔን ትክዳኝ ብዬ ነገርኳት ማለት ነው። አለቀሰች። ከዛ እኔም እንደዚህ ካረኩ እንደዚህ ልሁን ብላ ማለችልኝ።
አላ ውስጥ ገባችሁ።
በቃ ስለ በአንድ ቀን እንደዚህ አይነት ስሜት የካቲት 10 ማለት ነው። ከዛ ምንም አላልኩም። ቀጥ ብዬ ተነስቼ እናቴ ጋር ነው የሄድኩት። ስለ እናቴ በጣም ሕፃን እያለሁ ነው የሞተችው እና አላውቃትም በአካል ባገኛት ማለት ነው። እና መቃብር ቦታ ወይ በጣም ስደሰት ወይ በጣም ስከፋ ሄዳለሁ እና በዛ ጠዋት ቁርስም አልበላውም። እናቴ ጋር ነው የሄድኩት እና ሚካኤል ቤተክርስቲያን ነው። በቃ አለቀስኩና ነገርኳት፣ ወጣልኝ ማለት ነው። ስመለስ ለእሷ እንደዚህ ብዬ ነገርኩ። በነገራችን ላይ እዛ መሄድ ያቆምኩት በእሷ ምክንያት ነው።
እዛ እናት
መቃብር ጋር ማለት ነው። ስሄድ እንደዚህ መሆን የለበትም መሄድም የለብህም በቃ መሄድ ካለብንም የሆነ ቀን እየሄድን አብረንም ቢሆን እኔ የመጣው ቀን ሻማ እያበራን እንመጣለን እንጂ መሆን የለበትም
16 ዓመቷ ነው እስከዚህ ድረስ።
16 ዓመቷ ነበር።
እሺ፣ ጥሩ የትልቅ ሰው ምክር ነው እየመከረች
በቃ ከዛ መሆን የለበትም ምናምን ብላ አለቀሰች ማለት ነው። ከዛ ቀን 12 ቅዳሴ ሄድኩኝ ለማስቀደስ እና ድቁናም ተምሬ ጨርሻለሁ፣ ግን አላገለግልም፣ ቤተክርስቲያን አልቀርም።
እሺ።
እና ሁሌም የምነግረው ነገር ነው የተሳካልኝ። በቃ አለቀስኩ ቅዳሴ ሄጄ ምን አለ ክህነት በወሰድኩና ዛሬ በቀደስኩ ባገለገልኩ ነው ያልኩት።
እሺ።
ከዛ በቃ መቆም አቃተኝና ተቀመጥኩ። ቅዳሴ የተቀደሰ፣ ሰውነቴ የተንቀጠቀጠ፣ በቃ አላበኝ በጠዋት ምናምን ነገር። ስደውልላት ቤተ ክርስቲያን ነኝ ያለች ማለት ነው። ከዛ ስትመለስ ደውላ ቤተ ክርስቲያን ሄጄ መቆም አቅቶኛል ምናምን ብላ ነገረች። እኔም እንደዛ አይነት ስሜት ነው የተሰማኝ ያልኳት። በቃ ከዛ ቀን ወዲህ ምን ብዬ ልንገር ስል በጣም ሁሉ ነገር የተቀየረ፣ አስቸጋሪ ነበርኩ። በቃ አስተካከለችኝ ነገር። እጣላለሁ፣ ሳልጣላ መውልበት ቀን ያንሳል።
ከሰው ጋር?
ሰፈር ልጆች ጋር በቃ እጣላለሁ፣ መጥቼ ቤት ላይ እጠብቃለሁ። መንገዳችን አስፓልት ዳር ስለሆነ ማንንም ሲያልፍ ታገኛለህ ማለት ነው።
ለመከነት።
በቃ ያ ሁሉ ነገር በቃ እኔ እንጃ ሁሉም ነገር መሆን የለበትም።
ጠብቀህ
በቃ እንደዚህ መሆን ካለብህ እንደዚህ ነው ስል ትንሽ ናት ግን በቃ mature፣ ትንሽ ሆኖ mature የሆነ ሰው ታውቃለህ። በቃ እንደዚህ አይነት ነገር ማለት ነው።
ትዕግስተኛ አረገች፣ በባህሪ ለውጥ እንድታመጣ አረገች።
በቃ።
ሱስ ውስጥ ነበርክበት?
ሞክሬ አላውቅም።
የለበትም። ግን የባህሪ ለውጥ እንድታመጣ
የባህሪ ለውጥ በቃ የባህሪ ችግር የሚባለውም ሰው ሲናገረኝ ዝም ማለት አልችልም። ስለ እኛ አካባቢ አሁን መናኸሪያ ያለበት አካባቢ ምናምን ስለሆነ እናት የሚባል ስድብ ይበዛል።
ብልግና ስድቦች
ይበዛሉ ማለት ነው። በየትኛውም ምንም አይነት ስህተት ብሰራ ደግሞ እናቴ እንድትሰደብ አልፈልግም። ማንም ሰው አይፈልግም፣ ግን የኔ ይለያል። በቃ እኔ እንጃ በጣም መጥፎ ስሜት ነው የሚሰማኝ። ማንም ሰው ቢሆን አልታገስም ማለት ነው።
ስሜታዊ ትሆናለህ።
በዛ ምክንያት እጣላ ነበር። ከዛ ከዚህ በኋላ የምትጣላ ከሆነ እኔ እንደመታኝ ቁጠር ምናምን ስትለኝ ሁሉም ነገር ቀረ ማለት ነው። ከዛ በቃ ሁሉም ነገር ተስተካከለ ምናምን። በቃ ትምህርት ስመለስ በዛ አመት ከእሷ ጋር የተዋወቅኩ አመት ማለት ነው የ first semester GPA 3.2 ነበር የሰራሁት። ከዛ ከእሷ ጋር ፍቅር ጀምረን second term አይደል የምቀጥለው፣ second term ስሰራ 3.6 ነው የሰራሁት። በቃ የሚገርም ደስታ፣ በቃ ሁሌ ደስ የሚል፣ በቃ successful መሆን እኔ እንጃ ሁሉ ነገር የተስተካከለ ማለት ነው። እኔ እንጃ
ለመግለጽ ስሜቱ
ከባድ ነው።
ስትነግረንም ፊቱ ላይም እንቅስቃሴህም ያለህን የውስጥ ስሜት የሚያሳይ ይመስለኛል አይደል? በርኒ?
በጣም ተመስጬ ነው ስከታተል የነበረው። ምናልባት በዚህ ፕሮግራም በጣም ብዙ ታሪኮች ሰምቻለሁ እና ፍቅርን በደንብ እና ስሜትን በደንብ መግለጽ ከቻሉ ሰዎች መካከል እኔ ግንባር ቀደም አድርጌ አስቀምጠዋለሁ። ማለት ስሜት ውስጥ እንዲከት ማለት የነበረው ነገር ይሄ ማለት real ህይወት ማለት ከዚህ በፊት የምናውቃቸው experience ኦች እያመጣን በራሳችን እንድናይ ምናምን የሚያደርግ አገላለጽ ነው የምትጠቀመው። ደግሞ የምታወራው ነገር በሙሉ ምንም የተጨመረ የተቀነሰ ነገር እንደሌለው ያስታውቃል። እና ፊልም ማይ ነው የመሰለኝ።
አይ እኔ እንጃ እኔ ራሱ አሁን ድረስ ማለት ነው ስለ ከእሷ ጋር መተዋወቅ ከጀመርኩ ጀምሮ እጽፋለሁ። የምጽፈው ደግሞ የሆነውን ነገር ነው። ከእሷ ጋር ቃል በቃል የተባባልነው ደብተር ላይ ታገኘዋለህ እኔ ጋር ማለት ነው። Text ቷን ጽፋለሁ። Text ስጽፍልኝ text ጽፋለሁ።
እሱን አሁን diary ግን ይዘህ መምጣት ነበረብህ ዛሬ።
ነበረብኝ።
እንደዛ ከሆነ ብናየው እኛም ጥሩ ነበር። ያው ረጅሙን ሰዓት ሳንጠይቅህ ነው በደንብ የነገርከን። ያው ሰዓታችንም እየሄደ ነው። ሙዚቃ እንጋብዝ በርኔ።
አሁን ሙዚቃ ሙዚቃ ረፍት እናርግና እሷ ጋርም እንደውላለን።
ትንሽ ረፍት ያስፈልገናል።
የፍተሻ ሰዓት ካለን የፍተሻ ጥያቄ እናነሳለን። አድማጮች ግን መጠየቅ አለበት የምትሉት ጥያቄ ካለ ቴሌግራም group page ኣችን ላይ ኢትዮጣም በአማርኛም በእንግሊዝኛም ያልተቀላቀላችሁ ተቀላቀሉንና ልትልኩልን ትችላላችሁ። የፎቶ ጥያቄ አለ። ፎቶ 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 ቀድመን ነው በቁጥጥር ስር ያዋልነው ፎቶውን እንለጥፋለን ፎቶውን። እሷም በጣም የምትገርም ልጅ ናት። አንተም በጣም የምትገርም ሰው ነህ። ማለት በ16 ዓመቷ የምትመክራቸው ምክሮች ደግሞ አንተን shape ማድረጓ ምናምን በጣም ብዙ የሚያሸልማት ነው።
አይ ስለ የካህን ቤተሰብ ናት እና ከትንሽ ጀምሮ treat ስትደረግ ነው ያደገችው ይመስለኛል። ስለ ከአንደበቷ ምንም እኔ እንጃ መጥፎ ነገር አይወጣም።
መጥፎ ነገር አይወጣም፣
በሆነ አጋጣሚ ቢወጣም ደግሞ ለይቅርታ በጣም ቅርብ ናት። በቃ ስለ እኔ አሁን እኔን ያሳደገችኝ ሴት እህቴ ናት። Treat የምታደርገው ልክ እንደሷ ነው። ስናደድ ስበሳጭ መሆን የለበትም። በቃ ልክ እኔ ላይ እንደምታደርገው አስብ አይነት ነገር ማለት ነው። ወዲያውኑ treat ታደርገኛለች ምናምን ነገር እኔ እንጃ።
እሺ።
እሺ፣ ጥያቄ ካላችሁ ላኩልን። ቴሌግራም group page ኣችን ላይ ኢትዮ ጣም በአማርኛም በእንግሊዝኛም። ተስፍሼ ሙዚቃ ፋታ አድርገን እንመለሳለን።
እንመለስ። አጠር ያለ ሙዚቃ እንስማ። ሰዓታችንም እየሄደ ነው። መቅረት የሌለባቸውን ግን የተወሰኑ ጥያቄዎች እንጠይቀዋለን።
እናነሳለን። እሺ።
ተመልሰናል አድማጮቻችን፣ የመጨረሻዎቹ ደቂቃዎች ላይ ተቃርበናል። የኢትዮ ጣዕም ፕሮግራም ነው። የጋብቻ ጥያቄ የሚጠየቅበት ሰዓት ላይ ነው ያለነው። ለፍቅረኛው ታገቢኛለሽ ወይ ሊላት እንግዳችን እዚህ ተገኝቷል። እናንተም አድማጮች ለፍቅረኞቻችሁ የጋብቻ ጥያቄ ማቅረብ ትችላላችሁ በሬዲዮ አማራጭ። ስለዚህ መመዝገብ የምትፈልጉ ስልካችንን ያዙና text አድርጉልን የጋብቻ ጥያቄ ብላችሁ 0937 60 86 60፣ 0937 60 86 60 ላይ text ልታደርጉልን ትችላላችሁ።
አዎ በርኒ፣ የአሁኑ መግቢያ በጣም ረዘመ ካለን ሰዓት አንጻር። እሺ፣ ፎቶ ምን ሆነ መጀመሪያ?
ፎቶ post ቴሌግራም ላይ ኢትዮ ጣዕም በአማርኛም በእንግሊዝኛም ያልተቀላቀላችሁ ተቀላቀሉ።
ቴሌግራማችን ላይ።
ፎቶ ፎቶ እያሉ ለሚጠይቁ አድማጮቻችን ይህ ፎቶ አሁን post እየተደረገ ነው። እስከዛ ድረስ የአድማጭ ጥያቄ አንተ።
ኢትዮ ጣዕም በአማርኛም በእንግሊዝኛም ከ25,700 በላይ ተከታይ ያለው ነው። እዛ ላይ የተነሱ ናቸው። በጣም በርካታ ጥያቄዎች ተልከውልሃል። ፍቅር ተተነተነ ዛሬ የሚል ሀሳብም እየተሰጠ ነው ቴሌግራም ላይ። ካለ ስሜት አንጻር፣ ካለ ፍቅር አንጻር የመጀመሪያውን የሳምክበትን ቀን ታስታውሳለህ ወይ? የሳምካትን ቀን?
በጣም ነው ማስታውሰው።
እንዴት ባለው ሁኔታ ነበር ይነገራል?
ክፍለ ሀገር መታ ነው። ክፍለ ሀገር አጎቷ ሙቶ ነበርና ለለቅሶ መጣች።
ለቅሶ መጣችበት።
እሷ መታ ለቅሶ ሄድኩኝ፣ ውለን መጣን። በማግስቱ ቀጠርኳትኝ ማለት ነው፣ ደውዬላት እና በማግስት መምጣት ስለማይቻል በሰለስት የሚባል ነገር አለ። በሶስተኛው ቀን ልትመጣ ተቀጣጠርን ማለት ነው። እና ሰፈር አካባቢ የሆነ መናፈሻ አለ እና መናፈሻ ላይ ነው ያገኘኋትኝ። ሳያት የሆነ ስሜት ተሰማኝና ሩጬ ተጠመጠምኩባት። አንገት ለአንገት ተጠመጠምንና አለቀሰች ማለት ነው። ስታቅፈኝ እንባዋን ሳይ እኔ ስጀመር የመናፈቅ አይነት ስሜት።
እንደዚህ የመናፈቅ አይነት ስሜት ነበር ማለት ነው።
ከዛ የኔ እንባ እንዳያመልጠኝ እየታገልኩ ነበር። ግራ ሲገባኝ የኔም እንባ መጣ ማለት ነው። አለቀስኩኝ። ከዛ ለመጀመሪያ ጊዜ ሳምኳት ጉንጯን ነው።
እሺ።
እና ያኔ ነው፣ ያን ቀን ነው።
እሺ።
ጉንጯን ነው ተስፍሽ ያለ ከንፈሯን ነው መሰለኝ።
አይ ይሄንንም ችግር የለም፣ የእነሱ ስሜት ካላቸው ስሜት አንጻር ብቻ የሚገርም ነው። ይሄኛውም ነገሮችን የሚገልጽበት መንገድ ከባድ ናቸው። ያንተ
ጥሩ ነው በጣም አገላለጹ። ከእሷ ጋርም ትንሽ እንድናወራ በቀጥታ
ሰዓት ያስፈልገናል።
ስልክ ይደውልላታል። በመሸጋገሪያ ሙዚቃ ተመልሰን እንመጣለን። እሷ ጋር እንደውላለን። እሺ፣ ልዑል ስልክ እየደወለ ነው ወደ ፍቅረኛው። እንግዲህ ከእሷ ጋር ደግሞ ቆይታ እናደርጋለን። ተንበርክኳል እሱ።
ከወዲሁ ተንበርክኳል። በተንበረከከበት ግን የመጀመሪያ ነች አይደል? የመጀመሪያ።
በነገራችን ላይ እኔም የመጀመሪያዋ ነኝ፣
እሷም የመጀመሪያ ነች። አድማጮችን ቴሌግራም ላይ የሰጠው ሀሳብ እንደዚህ አይነት ታሪኮች ብዙ ስሜቶች የሁላችንም የመጀመሪያ ላይ የሚሰማን ስሜት ነው። ልዩነቱ የመቀጠልና ያለመቀጠል ማለት ነው።
እሱ ቀጥሎ ለቁም ነገር ሊበቃ አንተ እሺ፣ ተደውሎላታል።
ለቁም ነገር ሊበቃ ነው።
እቺን አርጋት።
የመንበርከክ ስርዓቱ ተካሂዷል።
ተንበርክኳል። ሄሎ፣ ጤና ይስጥልን። እንደምን አለሽ?
እግዚአብሔር ይመስገን።
ይሰማል?
ይሰማኛል።
እሺ፣ ሀና ሀና ነሽ?
እሺ፣ ለማውራት የሚመች ቦታ ነሽ?
ስራ ቦታ ነኝ።
እሺ፣ አጭር ደቂቃ፣ አንድ ደቂቃ ብናስቸግርሽ ነው። ከኢትዮ ኤፍኤም 107.8 ኢትዮ ጣዕም ፕሮግራም ነው የምንደውልልሽ።
እሺ።
እ
እሺ።
እና በአንቺ ጉዳይ ስናወራ ነበረ። እንግዳም አለን። የተንበረከከ እንግዳ ለምን እንደሆነ አላውቅም። በቀጥታ ከሱ ጋር እናገናኝሽ።
ሬዲዮ ላይ አየር ላይ ነሽ ማለት ነው። አሁን ገብቶሻል አይደል ሀና? አድማጮች እያዳመጡ ነው። እሺ፣ እንግዳውን አግኘው።
እማ።
ወይ።
እ
አንተ ነህ?
አሃ፣ አውቀሽኛል?
አዎ።
አወቅሽው?
አዎ።
ማን ነው?
እንዴት አላውቀውም። አወኩት።
እሺ አወቅሽው?
አወኩት።
እሺ ቀጥል።
ሊያወራሽ የሚፈልገው ነገር አለ።
እናቴ ከአንቺ ጋር ብዙ የሚረሱና የማይረሱ ጊዜያትን አሳልፌያለሁ። ከዚህ በኋላም እነዚህ ጊዜያቶች ከኛ ጋር አብሮ እንዲቆዩ ልረሳሽም በሀሳቤም እኔ እንጃ ሁሌም እንደምነግርሽ ስለምትወጂኝ ትጎጂብኛለሽ፣ ቀድመሽ ሙቺ እንደምለው ሁሉ እስክንጃጃ አብረን እንድንኖር ታገብኛለሽ?
በደስታ ነው፣ ደስ እያለኝ።
ተንበርክኳል።
የኔ ቆንጆ እወድሻለሁ።
እኔም እወድሃለሁ።
ታቺ ነህ ታጤ ነህ ታችኔ ነው ሟላ።
ምንድን ነው ያልካት?
እወድሻለሁ ነው።
በከፈኛ ነው።
ሞላ።
ታችኔ ማለት የኔ ማለት ነው። ታችኔ ነው ሟላ ማለት ለእኔ እንዳንቺ የለም ነው። ተመቼ ነው ማለት ደግሞ የኔ ሚስት ማለት ነው።
በከፋ ቋንቋ። እሺ በጣም ጥሩ። በጥሩ ሁኔታ ጥያቄው ቀርቧል። ማለት የምትፈልጊው ነገር ካለ ትንሽ
እስኪ ምን አይነት ልጅ ነው ንገሪን።
እኔ ምንም ልል አልችልም። በጣም ነው የምወደው። እኔ እንጃ ብቻ አላውቅም። እሱ ራሱ ያውቀዋል ሁሉም ነገር እና በቃ ምንም ቃላት የለኝም።
እሺ በጣም እናመሰግናለን።
እኔም አመሰግናለሁ።
የተባረከ የትዳር ዘመን ይሁንላችሁ።
አሜን። አመሰግናለሁ በጣም።
ሬዲዮ ካለ ኢትዮ ኤፍኤም 107.8 ላይ ክፈቺና የጋበዘሽ ሙዚቃ አለ፣ የአጋሮችም ስጦታዎች አሉ።
የማን የጋበዝከው?
እነሱን አዳምጪ።
የዳዊት ጽጌን የኔ የኔ የሚል
የኔ የኔ ዳዊት ጽጌ ተጋብዘሻል። እናመሰግናለን አና መልካም ቀን ይሁንልሽ።
እሺ።
ሙዚቃውን አድምጠን እንመለስ። የኔ የኔ የዳዊት ጽጌ ሙዚቃ ለፍቅረኛው የጋበዘው ነው እንግዳችን። ደስ በሚል ቆይታ እንግዲህ ጋብቻ ጥያቄው ቀርቧል። ማሜ መሸሻ ለፍቅረኛው ሀና ወርቁ ታገቢኛለሽ ወይ ብሎ ጠይቋታል። በስኬት ተጠናቋል። እንኳን ደስ አለ።
እንኳን አብሮ ደስ አለ። እናመሰግናለን።
ደስተኛ ሆናል አይደል?
አዎ፣ በጣም ነው ደስ ያለኝ። እንዴ
እንግዲህ አሁን አገባሃለሁ ብላለች። በጊዜ ሽማግሌ ትልክና ቀጣዩን ደግሞ ትሄዳላችሁ ማለት ነው።
አግባት።
እሺ።
እሺ አጋሮቻችን የተወሰኑ ስጦታዎች አቅርበውልሃል። አንደኛው ቢዋን ሜካፕ ስቱዲዮ ነው። ቢዋን ሜካፕ ስቱዲዮ ከተማችን ውስጥ አሁን በጣም ታዋቂ የሆነ የመጣ የሜካፕ ስቱዲዮ ነው። ባለሙያዋ ቢታንያ ትባላለች። አልፎዝ ፕላዛ አንደኛ ፎቅ ላይ ይገኛል። ቢዋን ሜካፕ ስቱዲዮ ለፍቅረኛ የሰርጓ ቀን ወይም ደግሞ ለስቱዲዮ ሜካፕ አገልግሎት ትሰጣችኋለች። እስከ 5000 ብር የሚገመት የማስዋብ አገልግሎት ከቢዋን ሜካፕ ስቱዲዮ ታገኛለች ማለት ነው። 0912 63 72 33 ላይ ደውሉልን ብለዋል።
በጣም ጥሩ። ሌላኛው ደግሞ ኦፒአይ ሰርግ ካርድ ነው። ባህላዊና ዘመናዊ ሰርግ ካርዶችን በማዘጋጀት ይታወቃሉ። ከዝቅተኛ ዋጋ ከ4 ብር ጀምሮ ነው አገልግሎቱን የሚሰጡት። ለእናንተም በፕሮግራማችሁ ቀን 200 ሰው የምትጠሩበትን የጥሪ ካርድ በስጦታ መልኩ አዘጋጅተውላችኋል። የሚገኙት መርካቶ ጣና ገበያ ሁለተኛ ፎቅና ቦሌ ብርሃን ያደሬ ሞል አንደኛ ፎቅ ላይ ይገኛሉ። ኦፒያዎችን በ7990 ደውለው ማግኘት ይችላሉ።
ሌላኛው የማሂ ፒክቸርስ ስጦታ ነው። ማሂ ፒክቸርስ ለሰርግ እና ለመስክ ለስቱዲዮ ፎቶዎች አለሁ ብላለች። ማሂ ፒክቸርስ 50% ቅናሽ የእነዚህ ፎቶ አገልግሎቶች ላይ በማድረግ እንግዲህ ከሰርጋችሁ ጀርባ እኔ እኖራለሁ ብላለች። የማሂ ፒክቸርስ ስጦታ ቀርቦላችኋል ማለት ነው።
እሺ ሌላኛው ደግሞ ቴዲ ሜካፕ ለሰርጋችሁ የሙሽራ ሜካፕ፣ manicure፣ pedicure፣ የጥፍር ስራ፣ የፊት steam፣ የጸጉር steam ሙሉ የሙሽራ ፓኬጅ በስጦታ መልኩ አዘጋጅቶላችኋል። ብዙ እንኳን የምትፈጅ አይመስለኝም አይደል ሜካፕ ስናያት። ስለዚህ አድራሻው ደግሞ የሚገኘው ላፍቶ በላይ አዋሽ ባንክ ያለበት ህንፃ ላይና እንዲሁም ደግሞ ደውለው ማነጋገር ይችላሉ። በ0913 85 32 60 ላይ ደውለው ማነጋገር ይችላሉ።
አጋሮቻችን እናመሰግናለን። አንተንም በጣም ከልብ እናመሰግናለን። መልካም የትዳር ዘመን እንዲሆንላችሁ እንመኛለን።
እሺ እኔም አመሰግናለሁ።
እሺ።
በርኔ የማንን ሙዚቃ የጋብዛችሁ? ቴሌግራማችን ላይ ሁለት ሙዚቃዎችን በእጩነት አቅርበን ነበር። ሀመልማል አባተ መጓዜ ነውና ፀሐይ ዮሐንስ ጥንድ ጥንድ ሆነው ነው ጥንድ ጥንድ ሆነው ተጋብዟል። የፀሐይ ዮሐንስ
እሱን ጋብዘን እንሰነባበታለን። በእናንተ ምርጫ እኛ ስንወጣ ድርሹ ቅዳሜን በሳቅ ጥሩ ቆይታ ታደርጋላችሁ። ኢትዮ ኤፍኤም እስከ እኩለ ሌሊት 7 ሰዓት ድረስ ዛሬ አለ። ኢትዮ ኤፍኤም የኢትዮጵያውያን ነው። ፈጣሪ ኢትዮጵያና ሕዝቧን ይባርክልን። መልካም ቀን። ቻው።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።